ቅድስት ቤተ ክርስቲያን።
ደብረ ዘይት አምስተኛ ሳምንት። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 15። ጌታ ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደስን የሕንፃውን አሰራር አሳዩት። ጌታ ኢየሱስም መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እነግራችኋለሁ፣ ከዚህ በድንጋይ ላይ ድንጋይ ሳይፈርስ አይቀርም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለሙ ፍጻሜስ ምልክቱ ምንድር ነው? ጌታ ኢየሱስም መልሶ እንዲህ አላቸው፣ ተጠንቀቁ እንዳያስቷችሁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉና። ጦርነትንም ሰልፍን የጦርነትንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ፣ እንዲሁ ይሆናልና። ወዲያው የሚያልፍ አይደለም። ሕዝብ በሕዝብ ላይ ነገሥታትም በነገሥታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታ፣ ጸብ፣ ክርክር ይመጣል። ይህ ሁሉ የምጥ ጣር መጀመሪያ ነው። ያን ጊዜ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችኋል፣ ይገድሏችኋል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ይጋደላሉ። ብዙዎች ሐሰተኞች መምህራን ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅና ከክፋት የተነሳም ፍቅር ከብዙ ሰዎች ዘንድ ትጠፋለች። ትዕግስትን ያዘወተረ እርሱ ይድናል። ይህም የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በአሕዛብ ሁሉ ላይ ምስክር ሊሆን ያን ጊዜ ሕልቀት ይደርሳል።
እግዚአብሔር ገሃደ ይመጽእ ወአምላክናሂ ኢያረምም እሳት ይነድድ ቅድሜሁ።
ቅድስት ቤተ ክርስቲያን።